ሰርገኛ ወጎች በየሳምንቱ ሐሙስ ምሽት ከ3 እስከ 6 ሰዓት ገበያኑ ቢዝነስ ፕሮሞሽንና ኮሚዩኒኬሽንስ ከኤፍኤም አዲስ 97.1 ጋር በመተባበር ሰርገኛ ወጎች።
ተመልሰናል አድማጮቻችን። አሁን የምንገኘው በሰርገኛ ወጎች ሁለተኛ የፕሮግራም ክፍል ጉዳይ ላይ ነው። ጉዳይ አድማጮቻችን ያሳስበናል የሚሉትን የግልም ሆነ ሀገራዊ ጉዳይ ከኛና ከሌሎች አድማጮቻችን ጋር የሚካፈሉበት ነው። እስካሁን ስንነጋገርበት የነበረው ርዕሰ ጉዳይ ስላበቃ አሁን ከዚህ በፊት ባነሳነው ላይ ተንተርሶም አይደለም፣ እያንዳንዱ አድማጭ የራሱን ጉዳይ ብቻ ነው የሚነግረን። አንድ አድማጭ ባቀረበው ሀሳብ ላይ ተጨማሪ ማብራሪያም ጥያቄም አይነሳም። ቀደም ሲል ደውላችሁ የነበራችሁ አድማጮቻችን ጉዳይ ካላችሁ ጉዳያችሁን ወደሚቀጥለው ሳምንት ብታሸጋግሩልን ጥሩ ነው። አሸጋግሯቸው ሁለተኛ እድል ስለማንሰጥ ለምን ሌሎች አድማጮች አሉ። ጉዳያችሁን አጠር አድርጋችሁ በአንድ ደቂቃ ብታስተላልፉልን የብዙ አድማጮችን ጉዳይ ለመስማት እንችላለን። የስልክ ቁጥሮቻችን 0115153383፣ 0115153980፣ 0115525484 እና 0115525485 ናቸው። እንዲሁም ሰርገኛ ወጎች በሚለው የፌስቡክ ገጻችን ገብታችሁ ያላችሁን ጉዳይ ባጭሩ ብታሰፍሩልን እሱንም በመሀል እያስገባን ማካፈል እንችላለን። አሁን ስልክ እንቀበል። ሀሎ።
ሄሎ።
ሄሎ፣ ጤና ይስጥልን።
እንዴት አመሻችሁ? አብሮ ይስጥልን። ሰላም ናችሁ? አያልቅበትና ሰለሞን።
ሰላም ሰላም።
እንደምን አመሹ?
እሺ፣ እኔ ዘወትር አድማጭ ነኝ። ታሪኩ ከአዳማ ነው የምደውልላችሁ።
ታሪኩ ከአዳማ፣ ጉዳዩ ምንድን ነው ዛሬ?
ይኸውልህ ጉዳይ ምን እንደሆነ ታውቃለህ?
ሳይነግሩኝ
በአዳማ ከተማ ቀበሌ 05 ትላክተር አካባቢ ሁሌ ሚዛን ጋር መንገድ የሚሰራ አለ። ቧንቧ ተሰብሮ የህብረተሰቡ ችግር አይደለም፣ ግሬደር ነው የሰበረው መንገድ ሲሰራ። ይኸው ስንት ቀኑ ከሳምንት በላይ ሆኗል። ወይ ኮንትራክተሩ ሰርቶ ለህዝቡ አይሰጥ፣ ህዝቡ ግን በውሃ ግማሹ እያገኘ ግማሹ ውሃ ያጣል። ምንድን ነው የሚደረገው? መፍትሄውም ማጋ ነው እየተሄደ መልስ የለም። እንሰራዋለን እንሰራዋለን ይላሉ። ይሄ ነገር የሚመለከተው አካል መልስ ይስጥበት። ይሄ ጉዳይ ነው። እውነቴን ነው የምልህ፣ እያየሁ ያለውን ነገር በጣም ያስጠላል። እውነቴን።
እሺ፣ እናመሰግናለን ታሪኩ።
እሺ።
መልካም ምሽት። ሄሎ ሄሎ።
ወደ ሌላ።
ሄሎ።
ሄሎ።
ሄሎ፣ ጤና ይስጥልን። ሬዲዮኑን ይዝጉትና ማን እንበል?
ፀሐይ ዮሐንስ ከሽሮ ሜዳ።
ፀሐይ ዮሐንስ ከሽሮ ሜዳ። እሺ፣ ጉዳዮት ምንድን ነው?
ቴሌዎች ገንዘብ እየወሰዱብኝ ተቸግሬያለሁ። ከስልኬ ላይ በጣም ተቸግሬያለሁኝ። በተደጋጋሚ ነው የሚወስዱብኝ። መመሪያ የሆነ አላውቅም። ይሄ
እሺ፣ እናመሰግናለን።
እናመሰግናለን ፀሐዬ።
እሺ።
ሄሎ።
ሄሎ።
ሄሎ፣ ጤና ይስጥልን።
አብሮ ይስጥልኝ።
ማን እንበል?
አብዲ እባላለሁ ከትግራይ አዴት።
ከአዴት።
አዎ።
እሺ አብዲ፣ ጉዳዮት ምንድን ነው?
ጉዳይ ባለፈው ወር ይመስለኛል፣ ባለፈው ወር የጥላቻ ንግግር ምናምን የሚል በሀገር አቀፍ በስፋት ሲነገር ነበር። ባለፈው ሳምንት ደግሞ በዋልታ ፌስቡክ ድረገጽ የትግራይ ክልል ርዕሰ መስተዳደር ሞቱ የሚል እንትን ለቀዋል። ይሄ ነው ጉዳይ። ይሄን ያህል ከትልቅ ነገር መልቀቅ እንዳውም በስፋት እየተነገረበት በመንግስት በከፍተኛ ባለስልጣናት መንግስት ወይ በመንግስት ጉዳይ እየተነገረበት ያለ እያለ ሰዓት ባለበት ሰዓት እንዲህ ብለህ መልቀቅ እንዴት ሌሎች የመንግስት አካላት እንዴት አይናገሩም? መልስ አይሰጡም? ለምን ነው ጉዳይ።
እሺ፣ እናመሰግናለን አብዲ።
እሺ፣
መልካም ምሽት። ሄሎ።
ሄሎ።
ጤና ይስጥልን።
አብሮ ይስጥልን። ሰላም አመሻችሁ።
እንደምን አመሻ አብዲ?
ደህና ናችሁ?
ደህና ነን። እንዴት ነህ?
ሳምንቱ በሰላም አለፈ?
በሰላም አልፏል፣ ይመስገን ነው።
ሶል አማን ናችሁ?
ሰላም ነን፣ ሰላም ነን አብዲ።
እንትን ነበረ ይሄ ከዚህ ከአየር ጤና አደባባይ አንስቶ እስከ ኬንቴሪ ያለው መንገድ ማለት ነው ሶሎሞን።
ሁሌም ክረምትም በጋም ቀንም ሌሊትም ማታም ከሰዓትም ሁሌም ዝግ ነው። አንድ ደግሞ ከአብነት አደባባይ አንስቶ እስከ ፒያሳ ያለው መንገድ ማለት ነው። ሁሌም እንዴት እንደሆነ የሚመለከተው አካል እንዴት እንደሆነ እንዴት እያየ እንደሆነ ግራ ገብቶናል። አንድ ደግሞ ምን አለ ይሄ ባለመኪናዎች ማለት ነው። እዛ ጋር ሱቃቸው እዛ ጋር ከሆኑ ለህዝብ አያስቡ፣ ለእግረኛ አያስቡ፣ ወይ parking ነገር ይከፍላሉ መሰለኝ። ቀኑ በሙሉ ተገትሮ ነው የሚውለው መኪናዎቹ ማለት ነው። በዚህ ላይ ትልልቅ መኪና ያልፋል። እንዴት ነው ይሄ ነገር? ቢከፍሉም ቢሆን እኮ ለሰው መቼ ነው የምናስበው? ግንባታ የሚያካሂዱ አካላትም ቢሆን አምጥቶ ጠጠር ይደፋል። ዋና በእግረኛ መንገድ አሸዋ ይደፋል፣ የተለያየ ነገር ይደፋል። ግን መልሶ የማንሳት ነገር ችግር አለ። በጣም እኛ ሰፈር በተለይ ማታና ጠዋት ወጥቶ ለመግባት በጣም ስቃይ ሆነዋል። ሰለሞን መንገድ
ካራ ቆሬ ማለት ነው። እሺ።
አዎ፣ ካራ ቆሬ ከአየር ጤና አንስቶ እስከ ኖክ የሚባል ኬንተሪ ድረስ እና በጣም አደጋ ነው። ትልልቅ መኪና ያልፋል። የእግረኛ መንገድ የለም። መኪናዎች በጣም ይበዛሉ። ሰውና መኪና እየተጋፋ ነው እንትን የሚል።
እሺ አብዲ፣
በጣም አስቸጋሪ ነው ይሄ ነገር። የሚመለከተው አካል መላ ቢልልን ጥሩ ነው።
እሺ አብዲ፣ እናመሰግናለን።
እናመሰግናለን።
መልካም ምሽት። ሄሎ ሄሎ ሄሎ፣ ጤና ይስጥልን።
ሄሎ ጤና ይስጥልን።
ማን እንበል? ከየት?
ያሬድ ከጀሞ።
እሺ ያሬድ ከጀሞ።
የኔ ጉዳይ ምን መሰለ፣ እዚህ ትራንስፖርት አገልግሎት ላይ ነው የምንሰራው። እዚህ ኤርፖርት ላይ ዛሬ ያየሁት ነገር ፌዴራል ፖሊሶች የመከልከል መብት አላቸው ትራንስፖርቶች ወደ ኤርፖርት ውስጥ እንዳይገቡ። ዛሬ እሱን ነው ሳይ የነበረው። ኮድ 3ን እያዩ አትገባም ብሎ መንገደኞችን እያጉላሉ ነበርና እሱን ለማሳወቅ ነው። ይሄ ነው ጉዳይ።
ስንት ሰዓት አካባቢ ነው ያጋጠመ?
ጠዋት ጠዋት።
እሺ።
እሺ። ሄሎ
ጤና ይስጥልኝ አቶ ሰለሞን።
ሰላም ጤና ይስጥልን አቶ ወንድም ተካ፣ መምህር ወንድም ተካ።
እንዴት ሰነበታችሁ?
ሰላም ታዲያስ።
እንዴ ባለፈው ጊዜ ደግሞ የሆነ ጥጉ ያራዳ ልጅ የሚል አንድ እንትን ልቦለድ ስታነብ ሰማሁ። ድምጽ ቀጠነብኝ። ግን
ኧረ ተው፣ የት አገኙት እባክህ? ድሮ እኮ ነው ያነበብኩት።
በሚዲያ ተደግሞ ነው መሰለኝ ሰሞኑን።
ድሮ ትንሽ ሆኜ ምናምን ነዋ። እሱ እኮ ድሮ ኧረ ተው፣ እኔ ሳልሰማው አመለጠኝ።
በጣም ድምጽ ቀጠነብኝ። ግን ስሙን ሲጠሩ በጣም እንትን
ሲያናድድ።
አዎ፣ ጥጉ የአራዳ ልጅ አራዳ ተወልዶ አራዳ ያደገው የሚል ነው።
አዎ እውነት ነው። ድሮ ማለት በጣም እኮ ትንሽ ልጅ ሆኜ ነው። ደጀኔ ጥላሁንን በጣም አመሰግነዋለሁ። ጋሻ ኃይሉ ልመንህ የመጀመሪያ ከአክተሮቹ ከተዋናዮቹ ውጪ ከመጽሐፍት ዓለም ላይ የመጀመሪያ የተረኩት እኔ ነኝ በእነሱ እድል ሰጪነትና በዚህ አጋጣሚ ላመሰግናቸው እወዳለሁ። በኋላ ግን ያው አክተሮቹ ከሰው አስከለከሉኝ ነገር።
ደስ አለኝ ስሰማ እንደው የልጅነት ስለሆነ ደስ አለኝ።
እኔ ራሴ ደስ እንኳን ነገርከኝ። ምን ላይ ነው የሰማኸው? እባክህ እኔ ባገኘው ደስ ይለኝ።
እሑድ ዕለት የእንትን የመጽሐፍት ዓለም ይባላል።
አዎ ከመጽሐፍት ዓለም ላይ ነው።
ከ2 ሰዓት ተኩል በኋላ።
ልክ ነው የተረኩት። ማን ነው እባክህ ወዳጄ እንደዚህ የደገመልኝ?
የአንተ ድርሰት ነው?
አይደለም፣ ድርሰቱ የሰለሞን ለማ ምናምን ነው መሰለኝ።
አዎ ሰለሞን ለማ ነው ደራሲ።
አዎ እኔ ተራኪ ሆኜ ማለት ነው አሁን እንደሚተርኩት ተራኪዎች እና የመጀመሪያ እንግዲህ ከአማተር ከመጽሐፍት ዓለም ላይ በመተረኬ በዚህ አጋጣሚ ጉራዬን አመሰግናለሁ በጣም።
ደስ ስላለኝ ነው ስሜቴን ልገልጽ ፈልጌ ነው።
እኔንም ደስ እንዲለኝ አረከኝ እኮ እንዴ! በጣም በጣም ድሮ እኮ ነው። በጣም አመሰግናለሁ።
አዎ እሺ፣ ይሄን ካልኩ በኋላ እንደሚታወቀው አንድ ሀገር ሰለጠነ የሚባለው በእቅድ ሲመራ ነገሮችን በወቅቱና በጊዜው ሲፈጸሙ የህዝቡን ፍላጎት ይረካል እና ሀገርም ታድጋለች ብለን እናምናለን። ግን እኛ ሀገር በግለሰብም ደረጃ ይሁን ከኔ ጀምሮ በቤተሰብም ደረጃ በድርጅትም በሀገርም ደረጃ ስለ እቅድ ብዙ ይወራል። በፋይናንስም ረገድ በስራም በክንውንም አንጻር ብዙ ይወራል። ግን አፈጻጸም ላይ ስታየው በጣም ችግር አለ፣ ከግለሰብ ጀምሮ እስከ መንግስት ድረስ። ለምሳሌ ለ2 ዓመት ታቅዶ ስራ የተጀመረ ነገር በ8 በ10 ዓመት አላለቀም ሲባል ስትሰማ ራስን አያሳምምም?
እና በጣም ያሳዝናል። በየድርጅቱም ብታይ ሁሉ ነገር እቅድ ብቻ ለስሙ ይወጣል፣ ግን ወረቀት ላይ ይሰፍራል፣ ግን ስራ ላይ ሲውል በአግባቡ በሰዓቱ በጊዜው አታይም። እና ይሄንን መቼ ነው የምንለውጠው? እስከ መቼ ነው በዚህ መልክ የምንጓዘው የሚለው ነገር ያስጨንቀኛል። ቢቻል ማህበረሰቡን የበለጠ ይቀሰቅሳል ብዬ ስለማምን በዚህ ጉዳይም ላይ አንድ ፕሮግራም ብትሰሩበት ደስ ይለኛል።
አለ። በነገራችን ላይ ከያዝናቸው እቅዶች ውስጥ አለን እቅድን በተመለከተ።
በጣም ጥሩ። በቃ ይሄ ነው ያሳሰበኝ።
እንመጣለን። መቼ ነው የሚለው ቅድሚያ የሚሰጠው ቅድሚያ እየመጣን ነው እንጂ አለን። ይሄ እነዚህ የቢሮክራሲ ችግሮች በአጠቃላይ እንመጣባቸዋለን።
በቃ ጥሩ ነው። ይሄን ለማሳሰብ ነው። አመሰግናለሁ።
እናመሰግናለን። በጣም።
እናመሰግናለን መምህር። ሄሎ።
ሄሎ።
አሎ፣ ጤና ይስጥልን።
አብሮ ይስጥልን። ሰላም ነው ወይ?
እንደምን አመሹ? ማን እንበል? ከየት?
አልቅዬ እንዴት ናችሁ?
ይመስገን ደህና ነን። እንደምን አመሹ?
አለን እግዚአብሔር ይመስገን። ሶል።
ሰላም ሰላም።
ሰላም ነው ወይ?
አለን አለን።
አዎ፣ የኔ ጉዳይ
ቆያ የእኛን ስም ነው እንጂ እኮ የጠራኸው ያንተን አልነገርከንም።
Okay፣ እሺ። ለይኩን ጥሩ ወርቅ እባላለሁ ከአሰላ።
ለይኩን ከአሰላ። እሺ።
እሺ ለይኩንዬ።
ጥሩ ወርቅ፣ ጥሩ ወርቅ credit ይሰጥልኝ።
እሺ።
ለይኩን ጥሩ ወርቅ እባላለሁ አዎ፣ የኔ ጉዳይ ማለት ነው።
ለይኩን ጥሩ ወርቅ። እሺ።
አሁን ሰሞኑ እንዳለ free ነኝ፣ ከስራ ውጭ ነኝ እና የተለያዩ ሚዲያዎችን አያለው፣ ቴሌቪዥንም ይሁን ሬዲዮ ማለት ነው። ግን በቃ ይሄ ውህደቱ ማለት ነው፣ ውህደቱ በጣም ያሳሰባቸው ማለት ነው። እኔ ምንም የገባኝ ነገር የለም። አሁን ሲጀመር ከዶክተር አብይ ልጀምርና ማለት ነው መጽሐፉ ተሰቀለ፣ ዋጋው ማለት ነው 300 ብር ተደራሽነቱ ማለት ነው። ከዛ ይጀመርና ቢነበብ ደስ ይላል፣ ሁሉም ጋር ቢደርስ ማለት ነው። ግን አሁን ይሄ ውህደቱ ላይ በጣም ውይይቱ ፍጭት፣ ሌላ ፍጭት በቃ የተማረውንም አይደለም ያልተማረውን የተማረውን ራሱ ጭንቅላት የሚያዞር ፍጭት ነው እየተካሄደ ያለው። ምንድን ነው አሁን መደመር የሚባለውን ነገር ቢነበብና እንደው ቢደርሰንና ብናነበው በጣም ጥሩ ነበረ። ግን ሳይሆን ቀረና አሁን ውህደት የሚባል ነገር ብልጽግና በሚል ተጠቃሎ ማለት ነው። አሁን እዛ ጋር የሆነች conflict አለች።
አሁን ያሳሰበህ የትኛው ነው? ያሳሰበህ ንገረና። አሁን እንደዚህ ሆኖ ይሄኛው
ሰፊ ነገር ነው ያነሳው።
ስለዚህ አሁን አንተ እንደዚህ አሳሰበኝ የምትለው የትኛው ነው? እሱን ንገረንና እንጨርስ ለሌሎች አድማጮች እድል ለመስጠት።
እሺ፣ እያዳመጡ ላሉት
አንተን ያሳሰበህ
አንተን ያሳሰበህ ነገር ምንድን ነው? አሁን ሰሞኑን በተከታታይ ሚዲያ ስትሰማ ይኸውልህ ለይኩን ሀሳብህን ሰብሰብ አድርገው።
እኮ አዎ፣ ሰብሰብ ሳደርገው ማለት ነው ይሄ ውህደት የሚባለው ማለት ነው እንደኔ ጥሩ ነበረ፣ ግን ዝም ብሎ ስርጭት ሆነ። ገብቶሃል አይደለ? መጀመሪያ መደመር ደርሶ መጽሐፉ ደርሶን ቢሆን አሪፍ ነበረ። ከዛ በኋላ ወደ ውህደት አሁን ውህደትን በጣም አሁን TPLF anyway ሁላችሁንም ማለት ነው ሶሪዬ በጣም አመሰግናችኋለሁ።
እሺ።
እሺ።
ሶሪዬንም በቴሌቪዥንም እያየሁህ ነው።
እሺ።
Anyway በጣም በርቱልኝ።
እሺ፣ እናመሰግናለን።
እናመሰግናለን ለይኩን።
በጣም አመሰግናለሁ።
እናመሰግናለን። ሄሎ።
ሄሎ።
ሄሎ፣ ጤና ይስጥልን።
ጤና ይስጥልን። ዘርገኛ ወጎች።
ሰርገኛ ወጎች ነው። ማን እንበል? ከየት?
አሊ ነው የሚባለው ከአዳማ።
አዲ
አሊ ከአዳማ።
አሊ ከአዳማ።
እኔ የሚያሳስበኝ ነገር ጉዳይ ስለ አሁን ስለ ትራንስፖርት ነገር።
ከየት ወደ የት?
በነገራችን በአዳማ ላይ ባጃጅ ብትል ታክሲውንም ብትል የ5 ብር የ3 ብር መንገድ በ5 ብር ነው የሚያስከፍሉን። እሱ ነው እኔ እያሳሰበኝ። ያው በአካል የሚመለከት አካል መላ ቢሰጠን ብዬ ነው።
እሺ አሊ፣ እናመሰግናለን።
እሺ።
Hello፣
ሄሎ፣
አንድ okay፣ ሌላ አድማጭ ገቡ ሲጨርሱ ሄሎ።
በኋላ ታነበዋለህ።
ሄሎ።
ሄሎ፣ ጤና ይስጥልን።
አብሮስትልን ሰላም አለ።
እንደምን አመሹ? ማን እንበል?
አብዱልፈታ ከኦሮሚያ።
እሺ አብዱልፈታ።
አብዱልፈታ ከየት ነው?
ከኦሮሚያ።
ኦሮሚያ ሰፊ ነው።
ከኦሮሚያ የት?
ወደ ፍሪዶሮ።
እ?
ፍሪዶሮ ወደ አሸዋ ሜዳ ነው።
Okay፣ አሸዋ ሜዳ።
አሸዋ ሜዳ።
ሚዲያ በነገራችን ላይ ሚዲያ አልወድም ነበረ።
እሺ።
የእናንተ ፕሮግራም ግን አስገድዶኛል።
እንኳንም ማረክን፣ እናመሰግናለን።
የምሬ ነው የምነግርህ። ሰው ደግሞ በጣም ሚዲያ የሀገራችን ሚዲያ በጣም ያስንት ይለኛል። ምክንያቱም ከሚያነሱትን ከሚወራም ነገር ያስጠላል። ግን የእናንተ ፕሮግራም ደግሞ አስገድዶኛል።
እናመሰግናለን በጣም።
አዎ፣ በጣም የምታነሱት ነገር በጣም ደስ ይላል።
አትለየን። እሺ።
እኔ አሁን የሚያሳስበኝ ጉዳይ በሀገራችን እንጀራ በሚያቀርቡ ሰዎች ጉዳይ ነው። እኔ በእውነት በጣም በጣም የሚያሳዝን ነገር ነው የሚሰራ ስራ ስታይ ማለት ነው። አሁን ከማቡኪያው ጀምሮ ውሃ የሚቀዳ ውሃ ብታይ እንኳን ለሰው ልጅ እኔ እንዴት እንደምገልጸው አላውቅም። የሰው ልጅን የሚያህል ነገር የሰው ልጅን የሚያህል ነገር እሱ ሊጠቀሙ የማይፈልገው ነገር ለሰው ልጅ ማምራት ማለት ከዚህ በላይ ምን ነፍሰ ገዳይ ብዬ ነው የሚሰየኝ። በጣም ይሄ ነገር ሊታሰብበት ይገባል። አመሰግናለሁ።
እናመሰግናለን አብዱልፈታ።
እናመሰግናለን።
በፌስቡክ ያሳቀህን ንገረን።
አዎ፣ በፌስቡክ አንድ የመጣ እንትን ስላለ okay ነው ማለት
ቀድመህ ትስቃለህ። ምንድን ነው?
እኔን የሚያሳስበኝ ብለዋል። አብዱል ማሊክ no ረመዳን የተባሉ አድማጫችን ናቸው።
እሺ።
ሊቨርፑል ተደጋጋሚ ጨዋታ በአጭር ጊዜ ማካሄዱ ተጫዋቾች እንዳይደክሙ አሳስቦኛል።
ለዚህ ነው ያሳሰበ ያሳቀ ገብቶኛል።
አልቅ ያመሰግናል።
I like it። ያው አሳስቦታል እኮ፣ ለምን አሳሰበ ማለት አይቻልም። ግን እንደ የማሰብ ነገር ከተነሳ አንድ እንትን ልንገር፣ አንድ ተረት ልንገር፣ ያው የሚባል ማለት ነው።
እሺ።
እንትን ከዚህ በፊት አውርቼዋለሁ ይመስለኛል በሌላ ምክንያት። ባልየው ሚስቱን አንቺ በቃ ምንም ሀሳብ የለሽ፣ ዝም ብሎ በቃ ተኝተሽ መገላበጥ ብቻ ነው፣ እኔ ነኝ ወጥቼ ወርጄ አስቤ በቃ ኑሯችን እንዲቃና ምደክመው ምናምን እያለ በጣም ይጨቀጭቃታል ሴትዮዋ። ከዛ አንድ ቀን በጠዋት ተነሳችና አንቱዬ ዛሬ በጣም ሳስብ ነው ያደርኩት አለችው። እሺ ምንድን ነው ያሳሰበሽ? በቃ ደስ አለው ማሰብ መጀመሯ። ምንድን ነው እስቲ ያሳሰበሽ ይላታል። እነዚህ ነቀዞች እህል በልተው ውሃ የት እንደሚጠጡት ሳስብ ነው ያደርኩት አለች ይባላል። ዝርዝር ውስጥ አልገባም። ከዛ እንቀጥል።
እኔ ልክ ይሄን ሳነበው አንድ ሁሌ እንትን የሚለኝ ተረት አለ። እሱ ነው የመጣብኝ። አስብ ያለው የአማቴ እግር ቀጠነ ብሎ እንቅልፍ አጥቶ ያድራል ይባላል።
እኮ ያው ነው እኮ ተመሳሳይ። ሚስቱን ትቶ አማቱ ጋር ምን አስኬደው? እሺ ያው አድማጮቻችን አንዳንዴ እንግዲህ ሰዓታችሁን ይቅርታ፣ እንቀጥል።
እሺ።
ስልክ ግን እንደገና ብናስታውስ ምን ይመስላል?
አዎ እሱን ልናገር ነበር።
አዎ።
እኔ ያለነው ጉዳይ ላይ ነው። አድማጮቻችን ያሳስበናል የምትሉትን የግልም ሆነ ሀገራዊ ጉዳይ ታካፍሉናላችሁ። የቀጥታ ስልክ መስመሮቻችን 0115153383፣ 0115153980፣ 0115525484 እና 0115525485 ናቸው። እንዲሁም የፌስቡክ ገጻችን ላይ ጉዳያችሁን ባጭሩ ብታሰፍሩ በመሀል እያስገባን እንካፈለዋለን ማለት ነው። ሄሎ ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ ሰርገኛ ወጎች።
ሰርገኛ ወጎች ነው። ማን እንበል? ከየት?
አባይ እባላለሁ ከቦሌ አካባቢ።
እሺ፣ አባይ ከቦሌ አካባቢ።
ሶል፣ ፕሮግራማችሁን በጣም በጣም አድርጌ ነው የምከታተለው።
እሺ።
ግን ለመጀመሪያ ጊዜ መሳተፌ ነው።
እሺ።
እንድሳተፍ ደግሞ ከጋበዙኝ ጉዳዮች፣ እናንተ ካነሳችሁት ጉዳዮች አንዱ መናገር አለብኝ ብዬ ያሰብኩት፣ እኔ በመሰረቱ የማንም ደጋፊ የማንም እንትን አይደለሁም። ግን የሀገራችን ጉዳይ ሚዲያ ስከታተል ሁሉንም ሚዲያ ያለው እና አሁን ያሳሰበኝ ጉዳይ እንደ ዜጋ መቀሌ ላይ ስብሰባ ተደረገና ማድረግ መብት ነው፣ ምንም ችግር የለውም። እኔ ማንም ደጋፊ አይደለሁም፣ በእውነት ነው የምነግርህ። ግን የሀገሬ ጉዳይ በጣም ነው የሚያሳስበኝ። ከወላይታ አካባቢ ከምንድን ዩኒቨርሲቲ ሄዶ ዩኒቨርሲቲ ውስጥ ሆኖ እሱ የሚያስተምረው ተማሪ ምን አይነት ተማሪ ሆኖ እንደሚወጣ ከሚዲያው ላይ ሳይ እውነት እውነት እላችኋለሁ መንግስት ወይም ከፍተኛ የትምህርት ተቋም አለ፣ ትምህርት ሚኒስቴርና ከፍተኛ የትምህርት ተብሎ አሁን የተደረገው አይደለም። እዛ ጋር የሚያስተምረው መምህር እዛ ሄዶ ግን ወደ ኋላ ሄዶ አሁን ተማሪዎች ወንድማማቾች የሚጣሉበትን ነገር የሚቆሰቁስ መምህር እያለ መንግስት እሱን እንደዛ አይነቱን ሰዎች ከፖለቲካ ነፃ የሆነ ተቃውሞ አለማድረጉ እንደ አንድ ዜጋ፣ እንደ አንድ ተራ ዜጋ እንዴት ተመልሶ ያንን የነበረውን ተማሪዎችን በገለባ ላይ ናፍጣ ኮስኩሶ እንደገና ምን ሊያስተምራቸው ነው ተመልሶ የሚሄድ? ተወላጅነቱ ምሁር ነኝ ብሎ የወላይታ ሶዶ ነው። እኔ እሱንም ለመናቅ አይደለም፣ ራሱ ህሊናው እንትን ይለዋል። ግን መንግስት ማንነቱን አውቋል። ዩኒቨርሲቲው ምን ነበር? ዩኒቨርሲቲው እንትን ከወላይታ ሶዶ ወደታች ያለው ማን ነበር? ዩኒቨርሲቲው መጥቀስ ስላለብኝ ነው።
እሺ፣ ችግር የለውም።
እና ከዛ ሄዶ ከዛ ዩኒቨርሲቲ መምህር ነኝ ብሎ ያስተማረው እውነት እውነት እልሃለሁ ተማሪዎቹን እንዳውም የሚቀሰቅሱ እዛው ውስጥ ያሉት ሀገራችንን ብሎም ራሳቸውን እንዲጠቅሙ ወደ ትምህርት ቤት የሄዱትን ተማሪዎች መጥፎ ነገር ወይም negative ነገር የሚግት ሆኖ እያለ እንደዚህ አይነቱን ተከታትሎ ብዙሃኑ እርስ በርሱ ወንድማማች እንትን ከሚል እሱና እሱን መሰል እንደዚህ አይነቶቹን በህግ አንጻር በአግባቡ በሚዲያ ነው የተናገረ። እዛ ገብቶ ምን አይነት እንደሚሰጣቸው ትምህርት ራሱ መንግስት ይህን ክትትል ቢያደርግ የሀገራችን ጉዳይ ስለሆነ ለመጠቆም ነው የሰማሁትን።
ይሄ ያሳስበኛል።
በጣም አመሰግናለሁ። እኔ
እሺ፣ እናመሰግናለን።
እናመሰግናለን አባይ።
እሺ።
እሺ። ሄሎ አሎ፣
ሄሎ፣ ጤና ይስጥልኝ።
አብሮ ይስጥልን። እንደምን አመሹ?
ሰርገኛ ወጎች ነው።
ሰርገኛ ወጎች ነው። ማን እንበል?
ሬዲዮ አለ።
አዎ፣ አንድ የሚያሳስበኝ ጉዳይ ነበረ።
ሬዲዮኑን ይዝጉት። ሬዲዮኑን ይዝጉት መጀመሪያ።
ሬዲዮ ሬዲዮ
ሬዲዮኑ ይዘጋ።
አዎ።
አዎ።
እሺ፣ ቆይ መጀመሪያ ሬዲዮኑን ይዝጉ።
አዎ፣ አንድ የሚያሳስበኝ ጉዳይ ነበር።
ከዛ ማንኖት ከየት ኖት ይንገሩን።
እሺ፣ ከአየር ጤና ነኝ። ሙሉ ሰው ሙሉ እባላለሁ።
እሺ።
እሺ።
በጣም የሚያሳስበኝ ጉዳይ ምንድን ነው? ብዙ የኢትዮጵያ ውጭ ሀገሮችን አይቻለሁ።
እህ
ስለ ውሃ ልማት መስሪያ ቤት ነው የሚያሳስበኝ።
እህ
ውሃ ልማት መስሪያ ቤት ምን ፖሊሲ አለው? ምን መመሪያ አለው? የቤት ካርታ ከሌለው ውሃ ማስገባት አይቻልም የሚል በድሮ ጊዜ አንድ ባለስልጣን ነው ይባላል።
እህ
ይህንን አውጥቶ ይህን ህግ አውጥቶ አሁን በፖለቲካ ምክንያት የለም ሀገር ውስጥ ውጭ ነው ይባላል።
እህ
ያንን ለመሻር አቅቷቸው በአሁኑ ሰዓት ምንድን ነው ውሃ የሚያስገባ ካርታ ያለው ብቻ ነው።
እህ
ካርታ የሌለው ሰው ግን የቤት ካርታ የሌለው ውሃ ምንም ቧንቧ ማስገባት አይችልም።
እህ
በሌሎች ሀገሮች ደግሞ እንዳየሁት ብዙ የውጭ ሀገሮችን አይቻለሁ። አይደለም ውሃ ቤቱ ማስገባት ቀርቶ በየመንገዶች ሁሉ ቧንቧ መንግስት ራሱ አስገብቶ ውሃ ህዝቡ ይጠቀማል።
እህ
ስለዚህ በእውነት እጅግ በጣም የሚያሳስበኝ እኔ የሀገሬ ጉዳይ እያንዳንዱ ሰው በዜግነቱ ውሃ መጠጣት አለበት፣ ቧንቧ ውሃ ማስገባት አለበት። ባይሆን እንኳን ለልማት ይነሳ ቢባል ያንን ቆጣሪ ማንሳት አለበት እንጂ የቤት ካርታ የለህም ተብሎ ውሃ ማስገባት መከልከል የለበትም። ይሄ ነው እጅግ በጣም የሚያሳስበኝ። አንድ ሰው ደግሞ ውሃ ካልጠጣ ህይወት የለውም።
እሺ እሺ እሺ፣ እናመሰግናለን።
ይሄ ነው ወንድሜ የሚያሳስበኝ።
እናመሰግናለን አቶ ሙሉ ሰው።
ሄሎ ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ። ሰርገኛ ወጎች።
ሰርገኛ ወጎች ነው። ማን እንበል?
አበበ እባላለሁ ከካራቆሬ አካባቢ።
ማን አሉ?
አበበ።
አበበ አበበ።
እሺ።
እሺ፣ የኔ ጉዳይ ካራ ቆሬ ወደ አጃምባ መስመር የሚሰሩ ባጃጆች ላይ ነው። ምን መሰለህ፣ በሰሞን ትንሽ ግጭት ተፈጥሮ ስራ አቁመዋል። ምክንያቱም ምንድን ነው፣ ባጃጆች አብዛኞቻቸው የባጃጅ ማሽከርከሪያ መንጃ ፈቃድ የላቸውም። ያላቸው የመኪና ነው፣ ደረቅና ህዝብ ማለት ነው። እና በትራፊኮች ይያዛሉ። ሲያዙ የሚከሰሱት ምንድን ነው? 8,000 ብር ነው፣ ምንም መንጃ ፈቃድ በሌለው ማለት ነው። አሁን በዚህ ምክንያት 8,000 ብር አንከፍልም በሚል ጸብ፣ ድብድብ ተፈጥሮ ትራፊክም ተጎድቷል። ጣቢያውም በባጃጆች ተሞልቷል። ስለዚህ አሁን የኔ ጉዳይ ምንድን ነው? እውነት 8,000 ብር ነው ወይ ክሱ? 6 16 ማለት ምንም መንጃ ፈቃድ የሌለው ሰው ነው። ከተከሰሱ እነዚህ ሰዎች ሊከሰሱ የሚገባው እኔ በማውቀው ሕግ ደግሞ ምንድን ነው፣ ያለ ደረጃ እንጂ ሊከሰሱ የሚገባው ምንም መንጃ ፈቃድ በሌለው ሊከሰሱ አይገባም። ይሄን ጉዳይ መንግስት ያውቀዋል ወይ ነው፣ ላይ ያሉ ሰዎች ያውቁታል ወይ?
እሺ።
ቢያንስ ከሳምንት በላይ ሆኗቸው ስራ አቁመዋል።
እሺ።
ሌላ ብጥብጥም ተፈጥሯል ማለት ነው። ይሄ ወዴት እያመራ ነው?
እሺ፣ እናመሰግናለን።
እሺ።
እሺ።
ሄሎ ሄሎ፣
አቤት፣ ጤና ይስጥልኝ።
አብሮ ይስጥልን። ማን እንበል?
ሬዲዮ ይዝጉ። ሬዲዮ ካልበለዚያ በቃ ማለፍ ነው የሚሻለን ወደ ሌላ አድማጮቻችን። እሺ፣ ሀሎ ስንል ሬዲዮ ዝጉ ባካችሁ።
ሰላም ናችሁ?
ሰላም።
ማን እንበል? ከየት?
አብዱልአዚዝ ይባላል ከጅጅጋ።
እሺ አብዱልአዚዝ።
ጉዳይ ያው ብዙም ጊዜ ስርጭታችሁ ማለት ነው የተወሰነ ጊዜ ያወራና በመሀል ላይ የሆነ ጫጫታ ነገር ያበዛል። ስርጭቱ ብዙም አይሰማንም፣ ልንከታተልም ብዙም ስርጭቱ አንዳንዴ ይቆራረጥብናል። ለዛ ነው።
በጥራት አይሰማም እናንተ ጋር? በጥራት አይሰማም እናንተ ጋር?
አዎ፣ አያጠራም።
እሺ፣ የጣቢያው የቴክኒክ ኃላፊዎች ይሰሙታል ብለን እናስባለን።
እሺ አብዱልአዚዝ፣ መልካም ምሽት። ሄሎ ሄሎ።
ሄሎ፣ ጤና ይስጥልኝ።
አብሮ ይስጥልን። እንደምን አመሹ?
ሰላም አመሸ።
ሰላም ነው። ማን እንበል? ከየት?
መሐመድ ነኝ ከአዲስ አበባ።
አዲስ አበባ የት አቶ መሐመድ?
እዚህ ወደ ጀሞ አካባቢ።
እሺ፣ ጉዳዮት ምንድን ነው?
ጉዳዩ ምንድን ነው? በዚህ በ40/60 ኮንዶሚኒየም ዙሪያ አሳሳቢ ጉዳይ ስለገጠመን ነው።
ምንድን ነው?
እጣው ደርሶን እጣው ከደረሰን በኋላ በእጣው የወጣው ትሰጣላችሁ ተብሎ እጣ ወጣ። እጣው ከወጣ በኋላ ግን መስከረም 16 ላይ ቤቶች አፈራረመን። ካፈራረምን በኋላ እዛ ላይ ምንድነው ውሉ ላይ የሚለው፣ ማንኛውም ቤቱን የተከራየ እንትን ከአንድ አመት የባንክ የችሎታ ጊዜ በኋላ ክፍያውን በአግባቡ በየወሩ ይከፍላል ይላል። አሁን እኛ ያንን እንትን ብለን ያለችን አሟጠን ነው እዛ 40% ላይ ክፍያ ያዋልን ወደ 200 ምናምን ሺህ። ከዛ በኋላ አሁን እንትን ስንል ሶስተኛ ወር ሆኖታልና የአንድ period ክፍያ ካልከፈላችሁ ቤቱን አመልሰን ለሌላ ተጠቃሚ ነው የምንሰጠው፣ ለቤቶች ልማት እንመልሳለን የሚል ከባንኮች ተነገረን።
በደብዳቤ ነው በቃል ነው?
ቤቱ ቁልፉ አልተሰጠንም።
በቃል ነው በደብዳቤ ነው እንደዛ የተባላችሁት?
በደብዳቤ ውሰዱ ብለዋል። በቃልም በስልክ እየነገሩ በየደወሉ ነው በየእንትናችን በየስልካችን እየነገሩ።
እሺ፣ ለማንኛውም
እኛ ቁልፍ አልተሰጠንም። ቤቱን አከራይተን ወይም አሁን ባንኩ የኛ በወለድ እንዲቆጥርብን የተደረገው። ቤቱ አልተሰጠንም፣ ቁልፉም አልተሰጠንም። ነገር ግን 3 ወር አልፎታል።
እንዲናደርግ ስልኮን ለማንኛውም አይዝጉት። ስልኮን ለመቅደስ ይስጧት።
እሺ
ደብዳቤውን ይውሰዱት።
እሺ፣ ደብዳቤውን ልውሰድ።
እናመሰግናለን። ይውሰዱ። አዎ፣ እንደውሎታል።
እሺ።
ሄሎ ሄሎ፣
አቤት፣ ጤና ይስጥልኝ።
አብሮ ይስጥልን። ማን እንበል? ከየት?
መርሳ ሙሉጌታ ከዚህ ከሰበታ ነው።
እሺ፣ መርሳ ከሰበታ። እሺ፣ ጉዳዮት ምንድን ነው?
እና የኔ ጉዳይ በዚህ በሰበታ ዙሪያ የሆነ መስኖ ነበር የምንሰራው እና ቲማቲም፣ ሽንኩርት ምናምን ነበር የምናመርተው ወጣቶች ተደራጅተን። አሁን ከዚህ ከሰሞኑ የተለየ በውሃው ላይ የተረፈ ምርት ምናምን ከፋብሪካ የሚለቀቅ በጣም ጥፋት እያጠፋብን ነው።
የት ፋብሪካ ነው?
አዎ፣ የሰበታ ፋብሪካ።
ሰበታ ምን
ምን ፋብሪካ?
ምሳሌ አሁን የቆዳ አለ፣ የቢራ ፋብሪካዎች አሉ። እነኚህ ለአትክልቱ መጥፎ የሆኑ አለ እና አትክልቱን በጣም ጉዳት ላይ እያደረሰብን ነው። አንድ ቢባል ብለን ነበረ መፍትሄ ብናገኝ።
እሺ፣ እሺ፣ እናመሰግናለን።
ሄሎ ሄሎ
ሄሎ፣
ጤና ይስጥልን።
ሰላም ነው?
ሰላም ነው። ማን እንበል?
ሰርገኛ ወጎች።
ሰርገኛ ወጎች ነው። ማን እንበል?
ሱልጣን ሁሴን ከአቃቂ።
ማን አለ?
ሱልጣን ሁሴን ከአቃቂ።
ሱልጣን ሁሴን። እሺ ሱልጣን፣ ጉዳዮት ምንድን ነው?
ጉዳይ ያው ሰሞኑን በሚዲያ እንደሚሰማው ማለት ነው ስለ ሀገራችን ሁኔታ የሚሰጡት ትልቅ ምሁራን ምንድን ነው ባለስልጣናት የሚሉት ሰዎች የሚሰጡት ጉዳይ ነው በጣም ያሳስበኛል።
እሺ ምኑ
እሺ፣
ምን አሉ?
ግልጽ ምንም እኮ አልተናገሩም
እኮ።
አቤት፣
ምን ያሉት ጉዳይ
ምኑ ነው ያሳሰቦት? ስለምን ያወሩት ነው ያሳሰቦት?
አሁን በተለያዩ ሚዲያዎች ለምሳሌ ምንድን ነው ይሄ በትግራይ ሚዲያ እና ዶክተር አብይን የሚሳደቡ ሰዎች ምናምን ስሰማ ፈረንጅ ቆሞ ያጨበጨበላቸውን ሰውዬ እነዚህ ሰዎች አሁን እንደዚህ ብለው ሲናገሩ በጣም እንትናቸውን ስሰማ ያሳስበኛል።
እሺ፣ እናመሰግናለን።
እሺ፣ እናመሰግናለን አቶ ሱልጣን። እሺ ሄሎ፣
አቤት፣
ጤና ይስጥልኝ። ሰርገኛ ወጎች ማን እንበል?
አብዲ ይባላል።
ማን አሉኝ?
አብዲ።
አብዲ ከየት ነው?
ምንድን ነው አማኑኤል አካባቢ።
እሺ፣ ጉዳዮት ምንድን ነው?
እኔ በጣም እያሳሰበኝ እዚህ በየመንገዱ የተቆፈረው ተቆፍሮ ኮብልስቶኑ ወጥቷል። አሁን ሌላ እንትን ለመቀየር
እሺ፣ እየሰማሁት ነው።
እና መጪው ምንድን ነው የክርስቲያኑ እንትን በዓል ነው፣ ምንድን ነው ጥምቀት ነው እና ተከምሯል። ይሄ ድንጋይ ሰው እንዲደባደብበት ነው ወይ የተከመረ ነው? በተለይ እዚህ ሆላንድ አካባቢ ከሆላንድ እስከ ቤተል ምናምን አካባቢ በጣም ተከምሯል። ያስጠላል።
እሺ፣
እና ቢነሳ እንደው መደባደቢያ እንዳይሆን።
እሺ እሺ እሺ። በፌስቡክ ከመጡት መካከል የተወሰኑትን እናስገባ። የእኔ ጉዳይ መቼ ይሆን የ1997 ዓመተ ምህረት የኮንዶሚኒየም ተመዝጋቢዎች እጣ ወጥቶ እፎይ የምንለው እስኪ ያሳስቡልን ብለዋል። ሌላው አድማጫችን ደግሞ እኔንም ያሳስበኝ ኑሮ ነው እና ሽሮ 50 ብር ከፍዬ በላሁ እኮ።
እሺ፣
አሁን ነው ዘግይቶ የደረሰን ዜና።
የሚያሳስቡን ነገሮች ይለያያሉ።
አዎ። ሌላው አድማጫችን ደግሞ ዳኒ የሚባሉ ሰላም እንዴት ናችሁ? እኔን የሚያሳስበኝ የሀገር ኢትዮጵያ ዩኒቨርሲቲዎች ህልውና ነው። የቀጣይ ዓመት ዩኒቨርሲቲ ተማሪዎች እጣ ፈንታስ ምን ይሆን? ዩኒቨርሲቲዎች የእውቀት ገበታ ወይስ የጦርነት አውድማ? ግን እስከ መቼ ብለዋል። ሌላኛው okay፣ ይሄኛው ድጋሚ የመጡ ነው። ይሄም ድጋሚ ነው። ሌላው ይህም ያልፋል የሚል የብዕር ስም ነው መሰለኝ አድማጫችን። የሚያሳስበኝ ጉዳይ ምስራቅ ሐረርጌ ግራዋ ወረዳ የህግ የበላይነት በአንዳንድ ዳኞችና አቃቢያነ ህግ እየተጣሰ ስለሚገኝ ሰዎች ያላግባብ ስልጣንን መጠቀም ያሳስበኛል።
እሺ።
ኦብሳ መሐመድ እባላለሁ ከሀረር። እኔ የሚያሳስበኝ ነገ የሚከፍለው የቤት ኪራይ ነው ብለው።
እሺ፣ ያው ከግል እስከ ሀገራዊ ጉዳይ ስላለን
ይሄኛው አድማጭ ቆዩና ሌላ አድማጭ እንቆይ ቆይ ላም አዎ።
ረዘመብህ ማለት ነው። እሺ።
ሄሎ ሄሎ ሄሎ።
ሄሎ።
ሄሎ፣ ጤና ይስጥልን።
እንደምን አመሻችሁ።
እንደምን አመሹ። ማን እንበል?
ሰርገኛ ወግ ነው።
ሰርገኛ ወጎች ነው። ማን እንበል?
ይስማ እባላለሁ ከጅጅጋ።
ይስማ ከጅጅጋ።
ሰለሞን በጣም አደንቅሃለሁ።
አመሰግናለሁ።
መልስ።
ሻይ ቡና ላይ አንድ ጊዜ ዓመተ ምሕረቱን አላውቀውም እንጂ አገራችን የሃይላንድ ዕቃ ትሆናለች እንደ ኬንያ ብሎ አንድ ጊዜ ከዛ ጀምሮ ነው አንተ የምከታተለው የነበረው።
እኔ ትዝ አይለኝም። እሺ፣ አመሰግናለሁ በጣም።
እንትና ነው አሁን ፍሬህይወት ነው እንደ አሜሪካ ሬዲዮ ኢቢኤስ ላይ የሚያቀርበው አይነ ስውሩ
ቴዎድሮስ።
ቴዎድሮስ እሱ ነበር እንደዛ ያን ጊዜ ሻይ ቡና ላይ ተከራከሩ።
ተሳትፎ ያውቃል። አዎ።
የዛን ጊዜ እሱን ነበረው።
እሺ።
ከዛ ጀምሮ አዳምጠ ነበረ። አመሰግናለሁ።
እሺ፣ አመሰግናለሁ።
አሁንም ሀገራችን ይኸው እንደዛ ሆናለች፣ በሃይላንድ ሞልታለች እሱ እንዳለው።
እሺ፣ እናመሰግናለን።
እናመሰግናለን።
ሄሎ።
ጤና ይስጥልኝ።
አብሮ ይስጥልን። እንደምን አመሹ።
እግዚአብሔር ይመስገን። ሰርገኛ ወጎች።
ሰርገኛ ወጎች ነው። ማን እንበል?
ኪሮስ ከቃሊቲ የግል ጉዳይ ነበር ይዤ የቀረብኩት።
እሺ፣ ችግር የለውም።
ይቀጥሉ።
ማን አልሽን?
ኪሮስ ከቃሊቲ።
ኪሮስ።
ኪሮስ ከቃሊቲ።
ኪሮስ ከቃሊቲ። እሺ፣ ምንድን ነው ያሳሰበሽ?
እንትን ነበረ ማለት በካርጎ የተላከ እቃ ነበረ እና የላከችዋ ልጅ አረብ ሀገር ናት ያለችው እና በሌላ ሰው ስም ነው የላከችው። ተቀባዩ እኔ ነኝ እና ከተቀበልኩ በኋላ የሆነ ማለት በጊዜው እንትን ወረቀት ምናምን ብዬ አልጠየቅኳትም ነበር። ከጊዜ በኋላ ግን የሆነ እንትን ማለት ኮንትሮባንድ ምናምን እንዳይሆን የሚል ወሬ ስሰማ ልጅቷን ወረቀቱን ጠየቅኳት። ከጉምሩክ የወጣበት ማለት ነው ከዚህ ከአዲስ አበባ። እና ለጊዜው ፈልጌ እሰጥሻለሁ ብላኝ ነበረ። ስጠብቅ በላልሽ ስጠይቃት ላገኘው አልቻልኩም ማለት አለች እሷ ማለት ነው። እና ምንም በቃ ልጅቷ ጋር ስደውልም የተላከበት ወረቀት ካለ ከዛም ቢሆን ላክልኝ ስላት ልጁ እንትን format አድርጌዋለሁ ብሎኛል። እዛ የላከው ካርጎ ማለት ነው። እና ግን ላዩ ላይ ካርቶኑ ላይ አለ ማለት የዛ ሀገር አድራሻ ምናምን የላኪው ስምና እንትን የልጅቷ የተቀባይዋ ስም ከነ ስልክ ቁጥሯ ምናምን አለ። እና አሁን ያሳሰበኝ ነገር ማለት ነው አሁን ክፍለ ሀገር ልላክ ብዬ እንትን ብል ማለት ምናልባት እንትን ሊይዘኝ ይችላል ወይ ብዬ ነው።
ምን እቃው ምን ከባድ ነገር ነው?
አይ ከባድ አይደለም። ልብስና የቤት ቁሳቁስ ለምሳሌ እንደ ድስት እንደ ምናምን ናቸው። በቃ ልብስና እሱ ራሱ የረስ አይደለም ነው ነገሮች አይደል ለዛ የሚሰጣቸው እንደዛ ነገሮች ናቸው። እና ደግሞ
ምንድን አልሽን? ልብስና የቤት ቁሳቁሶች ነው ያልሽው?
አዎ ብረት ድስት ለምሳሌ ብረት ድስት እንደ ጭልፋ ምናምን በቃ ከዚህ በላይ እንትን የለውም እና ልብስ ነው ብርድ ልብስ።
ኧረ እንደው ያሳሰበሽ ነገር ላይ እንደው መረጃ ለመስጠት ካልሆነ በስተቀር አያገባንም። ግን በዚህ ደረጃ ወርደው ጭልፋና ብረት ድስት ወደ ክልል ይዘሽ አትሄጂም የሚሉሽ አይመስለኝም።
አይ ምናልባት ማለት ብዛት ስላለው አሁን 3 ካርቶን እና አራተኛ በርሜል ነው።
እሺ፣ እንግዲህ ወደ ጉምሩክ ምናምን ጠጋ ብሎ ማዋራት ነው
ወጣ አይደል እንዴ? በካርጎ አይደል እንዴ ተላከው?
አለች።
በካርጎ ላዩ ላይ አለ ተለጥፏል።
የወጣበት ሰነድ
ላዩ ላይ አለ አድራሻ አለ።
ጥሩ ጥያቄ።
የወጣበት ሰነድ የት አለ?
የተቀበልሽበት ሰነድ የለም? ከካርጎ የተረከብሽበት ሰነድ የለም?
ከካርዶ ሲወጣ ከዛ የአንቺ ኮፒ አለ። ይሄ airway bill የሚባለው እቃው የተጫነበት ከጉምሩክ ስታወጪ ጉምሩክ ላይ ተሞልቶ የግለሰብም ይሄ የግል መገልገያም ከሆነ ተጽፎ የሚሰጥሽ ወረቀት አለ።
ወረቀቶች አልሰጡሽም?
ወረቀቶች አሉ እኮ።
የሚሰጥ ደረሰኝ አለ። አሁን ችግሩ ማለት ነው ልጅቷን በእኔ ስም ላኪ ብያት ነበረ እና ላኪው እዛ ሆኖ የላከው ሰው ነው ማውጣት የሚችለው ብላ በጓደኛዋ ነው የላከችው።
አይ already ወጥቷል እኮ አይደል?
እ
ወጥቶ ሰነዱ እጅሽ ላይ አለ አይደል?
እኮ እጄ ላይ የለም፣ ልጅቷ ላይ ነበረ። ልጅቷን ስጠይቃት ደግሞ እሰጥሻለሁ እያለች ቆየችና በኋላ ላይ ጠፍቶብኛል።
ኦ እሺ፣ ያወጣችው ልጅ
እኔ ወይ መኪና ላይ ልርሳው የት እንዳለም አላውቅም አለች።
ብዙ አመቱ ነው።
እና ማለት እኔ ጠርታኝ አብረን ነበር ያወጣነው ጉምሩክ ማለት ነው።
ስንት ጊዜው ነው ካወጣሹ ማለት ነው?
ጥር 3 አሁን አመት ሊሆነው ነው። አሁን መጪው ጥር 2011።
እንግዲህ በቂ መረጃ በሌለን ጉዳይ ላይ ምንም ማለት አንችልም። ዝም ብሎ ጭልፋ ብረት ድስት ስትይ ነው።
ጉዳይሽ ሀሳብሽን ሰምተናል።
ሀሳብሽን ግን አድምጠናል።
Okay፣ እሺ፣ እግዚአብሔር ይስጥልኝ።
እናመሰግናለን።
እሺ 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 ኪሮስ አዎ።
ያሳሰባት ነገር ነው።
Hello
እንደውም ልንረዳት ከቻልን ብዬ ነበር፣ ግን ብዙ ካርቶን ምናምን ከሆነ ምንም ማለት አንችልም።
አይደለም። ጤና ይስጥልን።
ጤና ይስጥልኝ።
እንደምን አመሹ? ማን እንበል?
እግዚአብሔር ይመስገን። አየለ እባላለሁ ከነገሌ አርሲ።
አየለ ከየት ነው አሉ?
ከነገሌ አርሲ።
ከነገሌ አርሲ።
አርሲ ነገሌ። እሺ።
እሺ
ሮል ብዙውን ጊዜ በእርግጥ እኔ አሁን አዲስ ደንበኛችሁ ነኝ። በመሳተፍ ግን አዲስ አይደለሁም። ፕሮግራማችሁን በመስማት አዲስ አይደለሁም በል ግን ሁልጊዜ ሞክራለሁ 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 ላገኝ አልችልም፣ ሞክራለሁ ላገኝ አልችልም። አሁንም ራሱ በመከራ ነው ያገኘሁት እና ይህንን ሀሳብ ለማቅረብ ፈልጌ ነበር፣ የሚያሳስበኝ ጉዳይ ማለት ነው።
እሺ።
እንዴ መሰለ በዚሁ በአካባቢያችን ያየኋቸው ነገሮች አሁን ለምሳሌ መንገድ ላይ ቆመው ልብስ የሚሸጡ ሰዎች አሉ አይደለም? እነሱ አሁን እንደዚህ ለመሸጥ ተሸክሞ በሚሄዱበት ሰዓት እኛ ሰዎች አሁን ሌባዎች ማለት ነው አራት አምስት ይሆኑልህና መጥተው ያንን ልብስ የሚሸጠውን ሰውዬ እስኪ ይሉና ጃኬት ነገር ይቀበሉና ሁሉም እያንዳንዳቸው ማለት ነው፣ እኔ ያየሁት ማለት ነው፣ ይቀበሉና የሚሆናቸውን ልብሶች በቀጥታ ይለብሱና ልክ የሚስማማቸው መሆኑን ያውና ዋጋ ስንት ነው ይሉታል። ይሄን ያህል ነው ይላቸው። እናት በጣም እንዳውም አንሰጥም ከፈለክ ይሉና አምስቱም እንደለበሱ ይዘው ይሄዳሉ።
ምንድን ናቸው ሰዎቹ?
ወጣቶች ቄሮዎች፣
ዝም ብሎ ምንም። እሺ እሺ
ቄሮዎች እነሱ ናቸው። እና እንደዛ እያደረጉ ያን ሰው እንዳለ ግፋ ቢል እንጃ ያ አምስቱ ጃኬት እንደ ራሴ ግምት ቢሆን አንድ 2,000 ብር ያወጣል እያንዳንዱ እንትን አምስቱ ቢተመን ማለት ነው።
እሺ። አርሲ ነገሌ ነው እንደዚህ የሚሆነው።
አዎ።
እሺ።
እና እንደገና ደግሞ አሁንም እንትን ምግብ ቤት ይገባሉ። ምግብ ቤት የሚገቡና ወይም መጠጥ ቤት ይገቡልህና ይጠጣሉ። ከዛ ሂሳብ ሲላቸው ስመለስ ከፍላለሁ እናት እንደዚህ ትደረግ በቃ ይብልግና እንትን ማለት ነው። ይጣሉ ደግሞ ምን ያደርጋሉ? አንተ እኔ አሁን ለምሳሌ እኔ ብቻዬን ነኝ። እኔ ብቻዬን አሁን ከአንድ ሰው ጋር ስነጋገር ሴት መጣ ሳይባል 7 8 10 ሆነው የዱላ ውርጅብኝ ሲወርድብኝ ነው የሚታየው። በመተባበር ማለት ነው። አንድ ሰው ከእንትን ብሔር ጋር የሚጣላ ከሆነ ሴት መጡ ሳይባል በቃ እንደ ጉንዳን ሰው ላይ የሚወሩት። ስለዚህ ይሄ ነገር በጣም እያሳሰብ ምግብ ቤት የሚገቡና ይበሉና ከሌላቸው ማለት ነው በቃ እናት እንደዚህ ትደረግ አምስት ስድስት ሆነው ያንን ሂሳብ የሚቀበለውን ሰውዬ ሊበሉት ጭራሽ እንደውም ኪሱ የያዘውን ብር ለመንጠቅም ይፈልጋሉ እንኳን የበሉትን ሊከፍሉ ይቅርና መንገድ ላይ እንደዚህ ተደጋጋሚ አንድ ጊዜም ሁለት ሆነው አንዱ ላይ ጃኬት ተቀብለውት አንድ ጃኬት እንደው ሰው በመተባበሩ አጋጣሚ ደግሞ የኦሮሞ ሰው ስለነበረ እግዚአብሔር የባረከው ነበረ።
እሺ okay።
አሁን ምንድን ነው ተብሎ ሲጠየቅ ግርግር ተነስቶ አይ እንዲህ እንዲህ ጃኬት ወሰደብኝና ያንን እንትን በል መልስልኝ ብዬ ስለው አልሰጥህም ብሎኝ ነው አለ። አንተ መቃ ኦሮሞ ከኛተን ካከ ኬሰኒት ያለችን አለና አውልቅ ብለን አሁን ተባብሮ ያም ሰውዬ የእኛን የኦሮሞ ስም የምታጠፉት እናንተ ናችሁ ብሎ እንዳለ ከላዩ ላይ አወለቀና ተመለሰ። ያ ሰው እንትን ባይተባበር ኖሮ ያ ጃኬት ያ ሰውዬ አሁንም ተበልቶ ነበረ። እና ይሄ ጉዳይ ወዴት እየሄደ ነው? ሀገራችን ሕግ አልባ እየሆነች ነው። እና አንድ ሰው መናገር አይችልም። አንተ ከአንድ ሰው ጋር ድንገት ተሳስተህ እንኳን መጋጨት አይቀርም እና
እሺ አድማጮቻችን የራሳቸው ስልክ ነው የተቋረጠው። ለማንኛውም ያሳሰባቸውን ነገር ተናግረው ጨርሰዋል ይመስለኛል።
Hello
ጤና ይስጥልኝ።
ጤና ይስጥልን።
ሰርገኛው ጎሽ።
ሰርገኛው ወጎች ነው። ማን እንበል?
ዘይኑ እባላለሁ
እሺ ዘይኑ ከየት ነው?
ከጀሞ ሚካኤል።
እሺ ጉዳዮትን ይቀጥሉ።
እኔ የሚያሳስበኝ የአዲስ አበባ ትራፊክ ፖሊስ በየመንገዱ አሁን አደባባይ ላይ መኪና ሲጋጭ ምናምን በቃ ፍሬን የሚያነሳ የለ ምን የለ፣ በቃ እነሱ ራዳር አላር ራዳሩን ይዘው በሚታይም ቦታ አይደለም፣ ድብቅ ቦታ በቃ እየተደበቁ ከዛፍ ጋር በቃ ክስ ነው በቃ መጨፍጨፍ። ያ ነገር ነው የሚያሳስበኝ።
እሺ፣ እናመሰግናለን።
አመሰግናለሁ።
ሄሎ።
ሄሎ።
ሄሎ፣ ጤና ይስጥልን።
ሰላም ነው?
ሰላም ነው። ማን እንበል?
ስሜ ለጊዜው የቆየ።
አይ ነው።
የትም አይቆይም። ይንገር።
እንደዛ
አይ
ወይ ተናገረው ወይ ተሰናበት።
አንድ እኮ እኔ እባክዎት እንደው በጣም እንደው እስካሁን ሲቀሳኩ ነው ስልካችሁ በተለይም 85 ቶሎ አይገባም።
ግን ተሰናበትን በቃ። ስምህን መናገር ካልፈለግ ሰርገኛ ወጎች ላይ እንደዚህ አይነት ባህል አናበረታታም።
ስምህን ንገረና ጀምር።
ስሙን ለመናገር ድፍረት የሌለው ሰው የሚናገረው መረጃ ትክክል ነው ብለን አናምንም።
ሄሎ።
ሄሎ፣ ጤና ይስጥልኝ።
አብሮ ይስጥልን። ማን እንበል? ከየት?
አብዱረዛቅ ነኝ ከአብነት።
ማን አሉኝ?
አብዱረዛቅ።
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 እሺ።
እሺ።
አዎ፣ እኔ ያሳሰበኝ ያው ሿሿ ነው ማለት ትልልቅ ተቋማት ሿሿዎች ናቸው። ማለት አንደኛ ቴሌ ማለት የሀገር ትልቅ ተቋም ነው። የሚገርም ነገር ሰውን ከአንዳንድ ድርጅቶች ጋር ተባብሮ የሚዘረፍበት ጉዳይ በጣም ያሳስበሃል። ማለት
የአጭር ጽሁፍ መልእክት ማለት ነው።
የአጭር ጽሁፍ መልእክት stop አድርጎ ስትላቸው ወረፋ ያዝ ምናምን። እኔ ወረፋ የሚያዘው ምንድን ነው? የኔ ለወረፋ ያዝና እንደዛ ነው የሚሉ እና በጣም አንድ ትልቅ ተቋም ድርጅት እንደዚህ አይነት ነገር በጣም ያሳዝናል ማለት ማዘረፍ ማለት ነው።
እሺ። እሺ፣
ሁለተኛው ደግሞ የፖሊስ
ቆይ፣ ሁለተኛ አንደኛ በፕሮግራሙ ሕግ ሁለት ጉዳይ አይቻልም ብዙ ወረፋ ስላለ፣ ሁለተኛው ምክንያት ደግሞ ሰዓቱ ስላለቀብን ከይቅርታ ጋር በቃ አንዱ ይበቃሃል።
እሺ።
እናመሰግናለን። እንግዲህ ሰርገኛ ወጎች ወዳጅ ዘመድ ቤተሰቦች እስካሁን እስከ 6 ሰዓት ድረስ ከኛ ጋር ፕሮግራማችንን ስትከታተሉ በመቆየታችሁ ከልብ እናመሰግናለን። ምርጫችሁ ስለነበርን በስልክ ገብታችሁ የተሳተፋችሁ በፌስቡክ ገጻችንም መልእክት የላካችሁ በሙሉ እናመሰግናለን። በፌስቡክ ያላነበብንላችሁ በስልክም ያላነሳንላችሁ ይቅርታ እንጠይቃለን። በምታውቁት ግልጽ ምክንያት ነው፣ ስለተያዘ መስመሩ ካልሆነ በስተቀር ለይተን አይደለም የምናነሳው፣ ቀጥታ ነው የሚነሳው ስልኩ። ለነበራችሁ ተሳትፎ ግን አድማጮቻችንም ሰፊውን አድማጭ ከልብ እናመሰግናለን። ሀገራችንን ሰላም ያደርግልን። የሚቀጥለው ሳምንት ዛሬ ለጀመርነው ዋነኛ አጀንዳችን መመሪያ የሚመለከታቸው ኃላፊዎች ጋብዘን እንደገና እንነጋገራለን። እስከዛ በሰላም በሰላም ተግባብታችሁና ተስማምታችሁ ቆዩ በማለት የምንሰናበተው መቅደስ አንዳርጌና አልማዝ አባተ በቴክኒኩ፣ እኔ ሰለሞን ሹምዬና አያልቅበት አደም ፕሮግራሙን እየመራን አብረናቸው የቆየነው ነን። መልካም ሳምንት።